በገሃዱ ዓለም ጫማ መሬትን እየረገጥን ለመሄድ እንደሚጠቅመን ሁሉ በህልም የምናየው ጫማ በህይወት መንገድ ጉዞ ለመራመድ የሚያስፈልገን፣ በመንገድ ለሚያጋጥሙን የተለያዩ ተግዳሮቶች በቆራጥነት እንድንጋፈጥ የሚረዳን የአእምሮ ዝግጅት ቆራጥነትን የሚያመላክት ነው። ብዙ ጊዜ አንድን መንገድ ለመጓዝ ስንጀምር ለመንገድ የሚመጥን የተለየ ጫማ ያስፈልገናል። ይህም የሀሳብ ቆራጥነትን የሚያመላክት ነው። ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ከላይ እንደገለጽኩላችሁ ጫማን በህልም መመልከት ፍቺው ምን ሊሆን እንደሚችል የተመለከትን ሲሆን አሁን ደግሞ comment ወዳደረጋችሁልኝ የህልም ፍቺዎች የምንሄድ ነው የሚሆነው። እናንተም like፣ share እንደዚሁም ደግሞ አዲስ ከሆናችሁ subscribe በማድረግ የዚህ ቁም ነገር አዘል ቻናል ቤተሰብ ይሁኑ። User ተስፋነሽ፣ ሰላም፣ እኔ ያየሁት እናቴ ጋር እያለው እናቴ ቤት ሆና በሩን እላዋ ላይ ዘጋውባትኝ፣ ምን ማለት ነው? ይህ ህልም የሚያመላክተው ከእናትሽ ጋር ባላችሁ ቀረቤታ ካስቀየምሻት በንግግርም ሊሆን ይችላል፣ በማንኛውም መልኩ አለመግባባት ካለ እንደዚህ አይነት ባህሪዎችን ማረም እንዳለብሽ የሚያመላክት የህልም አይነት ነው። User ዘላለም፣ እኔ አሁን single mom ነኝ። ጣቴ ላይ ቀለበት አለኝ። በህልሜ ቀለበቴን የሆነ ሰው ከጣቴ ላይ ሲያወልቀው አየሁኝ። ምንድን ነው? የሆነ ሰው የአንቺን ምኞት እየተመኘ እንዳለና የአንቺን ፍላጎት እየፈለገ እንዳለ የሚያመላክት የህልም አይነት ነው። User መስኪ፣ ከፍቅረኛዬ ጋር ረጅም መንገድ ስጓዝ አየሁኝ። ከፍቅረኞቻችሁ ጋር ረጅም መንገድ እንደዚሁም አስፓልት ስትጓዙ፣ ተራራ ስትወጡ ካለማችሁ ከነሱ ጋር ያላችሁን የፍቅር ቆይታ እንደዚሁም ከነሱ ጋር የምታስቧቸውን ሀሳቦች የሚያመላክቱ የህልም አይነቶች ናቸው። ውድ የቻናሌ ቤተሰቦች፣ እነዚህ የህልም ትርጉሞች ከስነ ልቦና ህልም ትርጉም አንጻር የሚፈቱ ናቸው። ማንኛውም private የሆኑ የህልም ፍቺዎችን እንደዚሁም የግል ጉዳዮችን ማማከር ከፈለጋችሁ description box ላይ ስልክ ቁጥር አስቀምጥላችኋለሁ። ቻው።